ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ በአሁን ሰዓት ላይ በጣም አሳሳቢ እየሆነ ስለመጣው ስለ ቫይታሚን ዲ እጥረት ነው። እንግዲህ በተለይ ኢትዮጵያ ውስጥ የቫይታሚን ዲ እጥረት በጣም በከፍተኛ ሁኔታ እየተስተዋለ ነው። ቫይታሚን ዲ በቀላሉ ማግኘት የሚቻልበት ሀገር ላይ ሆነን ቫይታሚን ዲ እጥረት በርካታ ሰዎች ላይ መገኘቱ በጣም አስገራሚም አሁን ላይ ደግሞ ያለው በጣም አስደንጋጭ ሆኗል። በጣም በርካታ ሰዎች ላይ የቫይታሚን ዲ እጥረት እየተከሰተ ነው። ስለዚህ እስቲ ዛሬ ስለ ቫይታሚን ዲ ልንገራችሁ። ቫይታሚን ዲ ምንድነው? ጠቀሜታው ምንድነው? ቫይታሚን ዲ እጥረት ሲኖር ምን ችግሮች ይከሰታሉ? የቫይታሚን ዲ እጥረት እንዳለብን እንዴት ማወቅ እንችላለን? መፍትሄውስ ምንድነው? እንዴት አድርገን በቀላሉ ቫይታሚን ዲን ሰውነታችን ላይ ማግኘት እንችላለን? በአጠቃላይ ስለ ቫይታሚን ዲ መሰረታዊ ነገሮችን እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይሄን መረጃም like፣ share እያደረጋችሁ ብዙዎች ጋር ደርሰው እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ስለ ቫይታሚን ዲ ስናወራ ቫይታሚን ዲ ሰውነታችን በዋናነት እንዲያመርት ሶስት ነገሮች ያስፈልጉናል። ይሄ ጉበት፣ ኩላሊት፣ ቆዳ ነው የሚያስፈልገን ሰውነታችን ላይ ቫይታሚን ዲ እንዲመረት። እንግዲህ እነዚህ ሶስቱ ናቸው ተቀባብለው ሰውነታችን ቫይታሚን ዲ እንዲያመርት የሚያደርጉት። መጀመሪያ ቫይታሚን ዲ ትልቁ የምናገኘው ከፀሐይ ብርሃን ነው። የጠዋት ጠዋት ፀሐይ። ለዚህ ነው አሁን መግቢያ ላይ እንደነገርኳችሁ በተለይ ኢትዮጵያ ውስጥ ፀሐይ በደንብ ከሚገኝባቸው ሀገሮች አንዱ ነው። አሁን አንዳንድ በረዷማ በጣም ብርዳማ ሀገሮች አሉ። እንደዛ ሳይሆን ኢትዮጵያ ውስጥ ፀሐይ በደንብ እናገኛለን። ፀሐይ እያገኘን ግን ቫይታሚን ዲ እጥረት ብዙዎች ላይ እየተከሰተ ነው። ስለዚህ ቫይታሚን ዲ በዋናነት የምናገኘው ከፀሐይ ብርሃን ነው። ለዚህ ነው ጉበት፣ ኩላሊት፣ ቆዳችን ተቀባብሎ ቫይታሚን ዲ ይሰራልናል ስል ከፀሐይ ብርሃን በምናገኘው ማለት ነው። እንዴት ነው የሚሆነው? ቆዳ ፀሐይ ሲነካው የመጀመሪያውን የቫይታሚን ዲ ያዘጋጅልናል። ቀጥታ አሁን ጠዋት ላይ ፀሐይ ስትሞቁ ቆዳችሁ በደንብ ፀሐይ ሲያገኝ የመጀመሪያውን የቫይታሚን ዲ ያዘጋጃል። ከዛ በኋላ በደም ስር ወደ ጉበት ይላካል። በጉበት ህዋሶች አማካኝነት ደግሞ ይብላላና ሁለተኛው ስራ አልቆ ወደ ኩላሊት ይሄዳል ማለት ነው። ኩላሊት በኩላሊት ህዋሳቶች አማካኝነት ቀሪውን ስራ ይሰራና ሰውነታችን ቫይታሚን ዲ እንዲያገኝ ያደርጋል ማለት ነው። ስለዚህ ከፀሐይ ወደ ቆዳችን ይገባል። ቆዳ ወደ ጉበት አድርጎ ጉበት በኩላሊት አድርጎ ቫይታሚን ዲ ሰውነታችን እንዲያገኝ እንዲያመርት ይረዳል ማለት ነው። ቫይታሚን ዲ ጥቅሙ ምንድን ነው በሰውነታችን? ቫይታሚን ዲ ትልቁ ጠቀሜታው ካልሽየም ለሰውነት እንዲሰራጭ ማድረግ ነው። እንግዲህ አሁን ቫይታሚን ዲ እጥረት ሲኖር ሰውነታችን ውስጥ ቫይታሚን ዲ የለም ማለት ካልሽየም ቀጥታ እየገባ አንጀታችን ውስጥ ይቀመጣል። በኋላ በሰገራ አማካኝነት ይወገዳል። ይሄ ማለት ካልሽየም ለሰውነታችን መስራት ያለበትን ስራ አይሰራም ማለት ነው። ካልሽየም ደግሞ ከበርካታ የሰውነት ክፍሎቻችን ጋር ተያይዞ በጣም ያስፈልጋል። በተለይ በተለይ ለአጥንት ጤንነት ካልሽየም በጣም ያስፈልገናል። ከልብ ጤና ጋር ተያይዞ ካልሽየም ያስፈልጋል። ከደም ዝውውር ጋር ተያይዞ ካልሽየም በጣም ለሰውነት አስፈላጊ ነው። ስለዚህ ቫይታሚን ዲ እጥረት ሲኖር የካልሽየም እጥረት አብሮ ይከሰታል ማለት ነው። ምክንያቱም ሰውነታችን በቂ ቫይታሚን ዲ ከሌለው ካልሽየም ወደ ሰውነት በምግብም ይሁን በተለያየ ነገር ስናገኝ ቀጥታ አንጀት ውስጥ ይከማቻል። ከዛ በሰገራ ይወገዳል፣ ለሰውነታችን አይሰራጭም። ይሄ ለሰውነት የማሰራጨቱን ስራ የሚሰራልን ቫይታሚን ዲ ነው። ስለዚህ ለካልሽየም እጥረትን በተያያዥነት እንጋለጣለን ማለት ነው። ይሄ አጥንታችን ላይ፣ የደም ዝውውር ላይ፣ ልባችን ላይ፣ በርካታ የሰውነት ክፍሎቻችን ላይ ጉዳት እንዲመጣ ያደርጋል። ስለዚህ ቫይታሚን ዲ በጣም ትልቅ ጠቀሜታ እንዳለው መታወቅ አለበት። በነገራችን ላይ የቫይታሚን ዲ እጥረት ካለብን ምን አይነት ምልክት ሰውነታችን ላይ ይታያል የሚለው በደንብ መታወቅ አለበት። እንግዲህ ሁላችሁም አሁን የምነግራችሁ ምልክቶች ሰውነታችሁ ላይ ካሉ የቫይታሚን ዲ እጥረት እንዳለባችሁ ጠቋሚ ናቸው።
አንደኛውና ዋነኛው የአጥንት መሳሳት ችግር ነው። እንግዲህ ቫይታሚን ዲ እጥረት ሲኖር የሚከሰተው የአጥንት መሳሳት ችግር ይኖራል። ይሄ መሳሳት ስላችሁ በጣም ቶሎ እስከ መሰበር ደረጃ በትንሽ ንክኪ በትንሽ ግጭት ቶሎ አጥንታችሁ የመሰበር ይሄ በጣም የመሳሳት ነገር ሊኖር ይችላል። የእግር ህመሞች ይኖራሉ። የትከሻ የእጅ መዛል በተለይ በከፍተኛ ሁኔታ ይስተዋላል። ቫይታሚን ዲ እጥረት በሚኖርበት ጊዜ እጃችሁ እግራችሁ የመዛል፣ የእግር ህመሞች እንደዚህ ከአጥንት ጋር የተያያዙ ችግሮች በከፍተኛ ሁኔታ ያጋጥማችኋል። በነገራችን ላይ ሌላ በጣም ማወቅ ያለባችሁ አንድ ሰው ምን ያህል ቫይታሚን ዲ ያስፈልገዋል? ይሄ ብዙዎች እንግዲህ ቫይታሚን ዲ እጥረት አለባችሁ፣ ቫይታሚን ዲ ሰውነታችሁ ይፈልጋል ሲባል ምን ያህል መውሰድ እንዳለባቸው አያውቁም። ስለዚህ እስቲ አንድ ሰው ምን ያህል ቫይታሚን ዲ ያስፈልገዋል የሚለውን ልንገራችሁ። እንግዲህ ከ1 ዓመት በታች ያሉ ህጻናቶች በቀን ውስጥ እስከ 400 international unit ድረስ ቢወስዱ በቂ ነው። ይሄ ከ1 ዓመት በታች ላሉ ህጻናቶች ነው። ከ1 ዓመት በላይ ያለ ሰው ግን በቀን ውስጥ እስከ 600 international unit ወይንም ደግሞ እስከ 1.5 ማይክሮግራም የሚሆን ቫይታሚን ዲ ያስፈልገዋል። ይሄ በደንብ መታወቅ መቻል አለባችሁ። በነገራችን ላይ ይሄ ማለት በተለይ ከኛ ሀገር ነባራዊ ሁኔታ ጋር ከፀሐይ ጋር አያይዤ ስነግራችሁ ለምሳሌ አንድ ሰው በሳምንት አንድ ቀን ለ30 ደቂቃ የጠዋት ፀሐይ ቢሞቅ በበቂ ሁኔታ ጠዋት ጠዋት ላይ በሳምንት አንድ ቀን እንኳን 30 ደቂቃ ፀሐይ በቂ ፀሐይ ብታገኙ ከ8 እስከ 10 ሺህ international unit ሰውነታችሁ ማምረት ይችላል። ይሄ ማለት ምንድን ነው? በጣም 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 ሰውነታችሁ በቂና ከበቂ በላይ ያገኛል። ለሳምንት የሚሆናችሁ ማግኘት ትችላላችሁ ማለት ነው። ቢያንስ በሳምንት አንድ ቀን እንኳን ለ30 ደቂቃ በበቂ ሁኔታ ጠዋት ላይ ፀሐይ መሞቅ በጣም አስፈላጊ እንደሆነ ማወቅ አለባችሁ። በነገራችን ላይ ከፀሐይ ብርሃን ብቻ ሳይሆን ቫይታሚን ዲን ከምግቦችም ማግኘት እንችላለን። በተለይ የአሳ ዘይት ውስጥ፣ የአሳ ራሱ ስጋ ውስጥም ቫይታሚን ዲ እናገኛለን። ቱና፣ ጉበት፣ እንቁላል እነዚህ ምግቦች ውስጥ በቫይታሚን ዲን ማግኘት እንችላለን። እንደ ፀሐይ እንደምናገኘው ባይሆንም ነገር ግን በተወሰነ መንገድ እነዚህም ውስጥ እናገኛለን። በተለይ ቫይታሚን ዲ እጥረት ያለባችሁ ሰዎች እነዚህ አሳ ውጤቶች ላይ በደንብ ማተኮር፣ ጉበት ላይ፣ እንቁላል ላይ አተኩራችሁ መመገብ ያግዛችኋል። ሌላኛው በተለይ ፀሐይ የሌለበት ሀገር ይሄ የቫይታሚን ዲ ውጤቶችን በደንብ ማግኘት የማትችሉ አካባቢዎች ላይ ያላችሁ ሰዎች ደግሞ በ supplement መልክም ቫይታሚን ዲን ማግኘት ትችላላችሁ። በመድኃኒት ወይንም በ supplement መልክም እንደዚሁ ተዘጋጅቶ ቫይታሚን ዲ በየፋርማሲው ይገኛል። Supplement ኡን በሳምንት አንድ ቀን አንድ ፍሬ ከወሰዳችሁ በቂ ነው። ይሄ በተለይ ለመጀመሪያ አካባቢ በሳምንት አንድ ፍሬ መውሰድ አስፈላጊ ነው። ነገር ግን ይሄን ቢያንስ በተከታታይ ለ3 ወር መውሰድ አለባችሁ። ሰውነታችሁ ላይ ከፍተኛ የቫይታሚን ዲ እጥረት ላለበት ነው ብዙ ጊዜ supplement ኦቹ የሚታዘዙት። ስለዚህ ከፍተኛ እጥረት ካለ፣ ፀሐይ በበቂ ሁኔታ ማታገኙ ከሆነ፣ ይሄ የአሳ እንደዚህ አይነት የቫይታሚን ዲ ያለባቸውን ምግቦች በበቂ ሁኔታ ማግኘት የማትችሉ ከሆነ በ supplement መልክም መውሰድ ትችላላችሁ። በሳምንት አንድ ፍሬውን ብትወስዱ ሰውነታችሁ ላይ በቂ ለውጥ ማየት ትችላላችሁ። በአጠቃላይ ስለ ቫይታሚን ዲ እነዚህን መሰረታዊ ነገሮች ማወቅ ያስፈልጋል። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe አድርጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በሌላ ሀሳብ እንገናኛለን። እስከዛው በያላችሁበት መልካም ጊዜ።